ይስጥልኝ። ሀዋ እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። ዛሬ የቲቢ በሽታ ያለባቸው ሰዎችን አፈላልጎ ማግኛ መንገዶችን አብረን እናያለን። ሰላም ወይዘሮ ፍቅርተ፣ ዛሬ ምን እግር ጣለሽ?
ምን እባክሽ፣ ይሄ ሳል ይዞ አለቅ አለኝ። ይኸው ከአንድ ወር በላይ ሆነኝ እኮ። ወደ ከተማ የዘመድ ሰርግ ተሰብስበን ሄደን ስንመለስ ነበር የጀመረኝ። እዛ አብረን ከዘመድ ጋር አንድ 10 ቀን ቆይቼ ነበረ። ከነሱ መሀል አንዳንድ ሰዎች ብርድ ነገር መጥቷቸው ነው መሰለኝ ያስሉ ነበረ። ይኸው እኔም ከጀመረኝ ሰነበተ። ጉንፋን ነው ይተወኛል እያልኩ ይኸው እስካሁን ቆየሁ።
ሌላ ምን አይነት ምልክቶች አሉሽ?
ያው ዋናው ያስቸገረኝ ሳሉ ነው። ሌሊት በላብ ተጠምቄ ነው የማድረው። ምግብ እንደ ድሮ አይበላልኝም። ለዛ ነው መሰል ልብሴም እየሰፋኝ መጣ።
ሳሉ አክታለሁ እንዴ?
አዎ፣ እሱስ አለው።
የያዘሽ የቲቢ በሽታ ሊሆን ይችላል። ስለዚህ ለምርመራ አቅራቢያችን ወዳለ ጤና ጣቢያ ልላክሽ። ጤና ይስጥልኝ አቶ ወንዱ። ዛሬ የመጣሁት የቲቢ በሽታ የያዛቸው ሰዎች ካሉ ለማግኘትና ለምርመራ ወደ ጤና ጣቢያ ለመላክ ነው። በቤታችሁ ውስጥ እያሳለ ያለ ሰው አለ እንዴ?
እንዴታ፣ እኔኑ ሳል ይዞኝ የለ እንዴ?
እስቲ ሳሉን ጨምሮ የሚሰማዎትን ነገር በሙሉ ይንገሩኝ።
ያለማቋረጥ ነው ሳል ያለኝ ሀዋ። ክብደቴም ከጊዜ ወደ ጊዜ እየቀነሰ ነው። በጣም ይደክመኛል። አንዳንዴም አየር መተንፈስ ይከብደኛል፣ እፍን ያደርገኛል።
በቤቶ ወይ በጎረቤቶቹ ውስጥ የሚያስል ሰው አለ እንዴ?
ቤትስ የለም። ነገር ግን ጎረቤቴ አቶ ደርቤ ታውቂ የለ ያስሏል። ከሱ ጋር ከእርሻ መልስ አብረን እናመሻለን።
እሺ፣ አሁን የነገሩኝ ምልክቶች በምርመራ መረጋገጥ ስላለባቸው አሁኑኑ የቲቢ ምልክት ያሳዩ ሰዎችን መላኪያ ቅጽ ሞልቼ ወደ ጤና ጣቢያ ልኮታለሁ። አቶ ደርቤንም ሄጄ ያሉበትን ሁኔታ አያለሁ። ቀደም ብሎ እንዳያችሁት በቲቢ በሽታ የተያዙ ወይም በሽታ ይኖርባቸዋል ተብለው የሚገመቱ ሰዎችን የማግኛ መንገዶች የተለያዩ ናቸው። የመጀመሪያው መንገድ አንድ ታማሚ የበሽታ ምልክቶችን ሲያይና በራሱ ተነሳሽነት ሕክምና ፈልጎ ወደ ጤና ኬላ ሲመጣ ነው። ይህ መንገድ ጥሩ ሆኖ ሳለ በአብዛኛው ታማሚው ረዥም ጊዜ ተሰቃይቶና በቆየበት ጊዜ በቅርበት ወደሚገኙ ሰዎች በሽታውን አስተላልፎ ሊሆን ይችላል። ሌላኛው መንገድ የቲቢ ህሙማንን ቤት ለቤት በማፈላለግ ማግኘት ሲሆን እነዚህ ህሙማን በራሳቸው ጤና ኬላ ያልመጡ ነገር ግን በቲቢ በሽታ ተይዘዋል ተብለው የሚገመቱ ህሙማን ናቸው። እኛ የጤና ባለሙያዎች ወይም ሌሎች የሚመለከታቸውን አካላት በማስተባበር በተጠናከረ መንገድ በማህበረሰቡ ውስጥ አሰሳ በማድረግ የቲቢ በሽታ ያለባቸውን ሰዎች ፈልገን ስናገኝ ማለት ነው። ይህ ወሳኝ መንገድ የሆነው የቲቢ ህሙማኖች ህመሙ ሳይበረታባቸውና የቲቢ በሽታን አጠገባቸው ወዳሉ ሰዎች ሳያስተላልፉ በቶሎ የሚገኙበት መንገድ ስለሆነ ነው። ይህንንም ስናደርግ ለበሽታው ከፍተኛ ተጋላጭነት ያላቸው ማህበረሰቦች ላይ ትኩረት ማድረግና ስልታዊ የሆኑ መንገዶችን መጠቀም ያስፈልጋል። እነዚህ የህብረተሰብ ክፍሎች በተለይም HIV በደማቸው ውስጥ ባሉ ሰዎች፣ ከ5 ዓመት በታች ያሉ ልጆችና ከፍተኛ የተመጣጠነ ምግብ እጦት ያለባቸው ሰዎች ዋና ዋና ምልክት ላይኖራቸው ይችላል። ስለዚህ ቲቢን ለመመርመር ከፍተኛ ትኩረት መስጠት ያስፈልጋል። ከተላላፊ የቲቢ በሽታ ያለባቸው ሰዎች ጋር የቅርብ ግንኙነት ያላቸው ሰዎች ወይም በቅርብ ጊዜ የተመዘገበ የክብደት መቀነስ ካለ እንደዚህ ያሉ ታካሚዎች ላይ ቲቢ መኖሩን ሊያመለክት ይችላል። የቲቢ ህሙማንን የማግኛ ወይም ማፈላለጊያ ስልቶች ምን ምንን ያካትታሉ? አንደኛ፣ የሴቶች ልማት ሰራዊት፣ የሲቪል ማህበረሰብ ድርጅቶችና በጎ ፈቃደኞችን በማስተባበር ለቲቢ ተጋላጭ የሆኑ የማህበረሰብ ክፍሎች ላይ በቲቢ ዙሪያ ተከታታይ ትምህርት መስጠትን። ሁለት፣ የቲቢ ምልክት ኖሯቸው ወደ ጤና ኬላ የሚመጡ ታካሚዎችን በፍጥነት ለምርመራ ወደ ጤና ጣቢያ መላክና ውጤቱን መከታተልን። ሶስት፣ ለሌላ ሕክምና ወደ ጤና ኬላ የሚመጡ ታካሚዎችን የቲቢ በሽታ ምልክት እንዳለባቸው መጠየቅና ምልክት ካላቸው ፎርም ሞልተን ለምርመራ መላክና መከታተልን። አራት፣ የጤና ኤክስቴንሽን ባለሙያዎች በየቤቱ ጉብኝት በሚያደርጉበት ጊዜ ለቲቢ ከፍተኛ ተጋላጭነት ያላቸው ሰዎች ማለትም እድሜያቸው ከ5 ዓመት በታች የሆኑ ህጻናት፣ በእድሜ የገፉ በተለይም ከ65 ዓመት በላይ የሆኑ አዛውንቶችን፣ ከኤችአይቪ ቫይረስ ጋር የሚኖሩ ሰዎች፣ የስኳርና የካንሰር ህመምተኞች እና ወዘተ የቲቢ ምልክት ካለባቸው በመጠየቅ ለምርመራ ወደ ጤና ጣቢያ መላክ። አምስት፣ የጤና ኤክስቴንሽን ባለሙያዎች ከሚመለከታቸው አካላት ጋር በጋራ በመሆን ለቲቢ ተጋላጭነት በሚጨምሩ ቦታዎች ማለትም እስር ቤቶች፣ በቂ አየር ዝውውር የሌለባቸው መማሪያ ክፍሎች፣ ሃይማኖታዊ ቦታዎች፣ የማዕድን ቁፋሮ ቦታዎች፣ ትላልቅ የልማት ፕሮጀክቶች፣ በከተማ አካባቢ ሰዎች ተጨናንቀው የሚኖሩባቸውና በሚሰሩባቸው ቦታዎች በየጊዜው የቲቢ ልየታና ምርመራ ማድረግን። 6፣ ከቲቢ ህሙማን ጋር አብረው የሚኖሩ የቤተሰብ አባላትን የቲቢ በሽታ ምርመራ እንዲያደርጉ ማድረግና መከታተልን። 7፣ ከቲቢ ህሙማን ጋር የቅርብ ግንኙነት ያላቸው ሰዎችን ለምሳሌ በስራ ቦታ መለየትና የቲቢ በሽታ ምርመራ ማድረግን። 8፣ HIV በደማቸው የተገኘባቸው ሰዎችን የቲቢ ምርመራ ማድረጋቸውን ማረጋገጥና የመሳሰሉት ሲሆኑ፣ እኛ የጤና ኤክስቴንሽን ባለሙያዎች የቲቢ በሽታ ምልክቶች ያለው ሰው ስናገኝ በአፋጣኝ የቲቢ ምልክት ያለበት ሰው መላኪያ ቅጽን በመጠቀም ሞልተን ጤና ጣቢያ መላክ ይኖርብናል።